ሰላም ቤተሰቦች፣ እንኳን ወደ ሶሎ ቲዩብ በደህና መጣችሁ። ውድ ቤተሰቦች፣ በያላችሁበት ቦታ ሁሉ ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። ቤተሰቦች፣ እውነተኛ ደስታ ማለት የምናስበው ከምንናገረውና ከምናደርገው ጋር አንድ ላይ ሲዋሃዱ ነው። ለመሆኑ አንድ ሰው ሌላውን ሰው እንዳያምን እንዲሁም በሌሎች እንዳይታመን እንቅፋት የሆኑ አምስት ወሳኝ ጉዳዮች የትኞቹ ናቸው? ወይም ሰዎች ለምን አመኔታን ያጣሉ? መፍትሄውስ ለሚሉ ጥያቄዎች በዛሬው ቪዲዮ መልስ የሚያገኙ ሲሆን ለማህበራዊና ስነ ልቦናዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ በመሆኑ እስከ መጨረሻው እንድትከታተሉ ጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱም። እነሆ ወደ ቪዲዮ። በቅድሚያ በዛሬው ዕለት ወደ ተመረጠውና ሰዎች አመኔታ ሊያጡ የሚችሉባቸውን አምስት ወሳኝ ጉዳዮች ወይም ምክንያቶችን ከማየታችን በፊት አንዳንድ ስነ ልቦናዊ እውነታዎችን እንይ። ቤተሰቦች፣ ራሳችን መቀበል ትልቅ ነገር ነው። ራስን የማይቀበል፣ ራሱን የማይወድና ራሱን የማያከብር ሰው መቼም ቢሆን ወደ ተሻለ ከፍታ መድረስ አይችልም። ሰዎች እንዲያከብሩ ከፈለክ መጀመሪያ አንተ ለራስህ ክብር ይኑርህ። ሰዎች እንዲቀበሉ መጀመሪያ አንተነትህን በጽኑ እምነት ተቀበለው። ራስህን የማትቀበል፣ የማትወድና የማታከብር ከሆንክ እንዴት ሰዎች እንዲቀበሉ፣ እንዲወዱና እንዲያከብሩ ትሻለህ? ይላሉ የስነ ልቦና ምሁራን። በጥፋት ገመድ እንዳትታነቅ የአንተ ያልሆነ ባዕድ ነገርን ከራስህ ላይ አርቅ። አንተነትህን ስትቀበል በራስህ አታፍርም። አንተነትህን ስትቀበል በራስህ እንድትቆም ያስችልሃል። አንተነትህን ስትቀበል በራስህ የመተማመን ስሜቱን ይጨምርልሃል። አንተነትህን ስትቀበል በሰዎች ዘንድ በድፍረት እንድትቆም ያደርግሃል። ስለዚህ ወዳጄ፣ አንተነትህን በመቀበል ከፍ ወደ ዓለም መንገድ ተራመድ። ዛሬ ልክ ስላልሆነ አትጥላው። ሕይወትህ ስላላማረ አትኮንነው። በራስህ ተስፋ አትቁረጥ። ነገሮች እንዲስተካከል ከፈለግ ራስህን መውደድ ጀምር። ራስህንም ማክበር ጀምር። ሌሎችን በትክክል መውደድ የምትችለው ለራስ ፍቅር ሲኖርህ ነው። ከራስህ ጋር ተጣልተህ እንዴት ሌሎችን ማስደሰት፣ መምከር፣ ማስታረቅ ይቻልሃል? ራስህን ስትወደው ሕይወትህን ለመቀየር ጥረት ታደርጋለህ። ፈተናዎችን ትታገዛለህ። አዳዲስ ነገሮችን ትሞክራለህ። ብትወድቅ እንኳን ትነሳለህ። ለምሳሌ ጥሩ ትዳር ስትፈልግ፣ ቤትህ በልጆችህ ሳቅ ተሞልቶ ማየት ስትፈልግ፣ በፍቅር የተሞላ ሕይወት ማየት ካሻህ፣ የተትረፈረፈ ሀብት፣ መልካም የሆነ ጤንነት እንዲኖር ከፈለግ ለራስህ ያለህን ግምት ከፍ አድርግ። ራስህን እየጠላ ስኬትን አትመኝ፣ ጤንነትን አትናፍቅ። ትልቁ ጠብ ከራስ ጋር መጣላት ነው። ለራስ ክብር ስጥ፣ ሌላውንም ታከብራለህ። ራስህን አፍቅር፣ ሌላውንም ማፍቀር ትችላለህ። ራስን መውደድና ራስ ወዳድነት አንድ አይደሉም። ራስ ወዳድነት ለራስ ብቻ የሚል ራስን በትክክል ያለ መውደድ መገለጫ ነው። አንድ ሰው ራሱን በትክክል ሲረዳና ሲወድ ለሌሎች መኖር ይጀምራል። ለራሳችን ቅን አመለካከት ይኑረን በህይወታችን። ይህንን ነገር ደግሞ ማድረግ የምንችለው በህይወታችን መፍራት ስንጀምር መኖር እናቆማለን ይላሉ የስነ ልቦና ምሁራን። ፈራንም አልፈራንም መኖራችን ካልቀረ ገና ለገና እሞታለሁ በሚል ፍርሃት ታስሮ ከመኖር ቀና ብሎ መኖር ይመረጣል። ፈራንም አልፈራንም መንገዳችን ካልቀረ ገና ለገና እከስራለሁ በሚል በፍርሃት ታስረን ከምንነግድ በአዎንታዊነት ተነቃቅተን መነገዱ ይመረጣል። ፈራንም አልፈራንም መማራችን ካልቀረ ገና ለገና ፈተና ወድቃለሁ በሚል ፍርሃት ታስረህ ከምትማር እችለዋለሁ በሚል እምነትና ትጋት መማሩ የላቀ ነው። ፈራንም አልፈራንም አንድን ሰው ማፍቀራችን ካልቀረ ገና ለገና ይገፋኛል፣ ይጠላኛል፣ አይቀበለኝም በሚል ፍርሃት ታስረን ከምናፈቅረው ጤናማ በራስ መተማመን ይዘን ብናፈቅር እጅግ ተመራጭ ነው። መፍራት ስንጀምር መኖር እናቆማለን። ቀና ብለን መኖር ስንጀምር ደግሞ መፍራት እናቆማለን። ቀና ብለን እንኑር። ፍርሃት ውስጥ አትደበቅ። በፍርሃት ራስህን አትቅበር። ፍርሃት ጥሩ መጥፎም ነው። የፍርሃት ጥሩነት ለዝግጁነት ማንቃቱ ነው። የፍርሃት ክፉነት ግን ማስጨከኑ ነው። የፍርሃት መጥፎነት ግን የማይረባን ችግር አግዝፎ ማብከንከኑ፣ ለውሳኔ ጊዜ መብላቱ፣ በየምክንያቱ ማስደንበሩና ተጠራጣሪ ማድረጉ ነው። ንቃ እንጂ አትፍራ። ፈሪ ሰው ያጋጠመውን ሰው ሁሉ ይጠራጠራል፣ ይሸሻል፣ ያስቀይማል። ፈሪ ሰው ጠላት ያበዛል። የፍርሃት መድኃኒቱ ንቃት፣ እውቀትና ተግባር ነው። የምትፈራውን ነገር ለመረዳት ሞክር። ፍርሃትን ለመቋቋም ሆነ ለመከላከል ተነስና ተግባራዊ እንቅስቃሴ አድርግ። Just take one step at a time and move on ይሉናል ፈረንጆች። መጠራጠር ለጥንቃቄ አጋዥ ቢሆንም የበዛ ጥርጣሬ ግን ነፍስህን ደስታ ይነፍካታል፣ ምሬትህን ያበዛል፣ አይጠቅምህም። የበዛ ጥርጣሬ የተበላሸ የአእምሮ ስዕል ውጤት ነው። በአእምሮ የምትስለውን ስዕል አስተካክል። በአእምሮ ጥሩና ውብ የሆነ ነገር ወይም ውብ የሆነ ስዕል ሳል። እመነኝ፣ በእውንም ነገሮች ያንኑ ሆነው ታገኛቸዋለህ። ከተጠራጠርክም እንደዚያው ነው። የፈሩት ይደርሳል፣ የጠሉት ይወርሳል ሲባል አልሰማህም? ቸር ተመኝ ቸር እንድታገኝ ሲባልስ ሁለቱም አይነት ያው በህይወታችን ውስጥ አለ። ልዩነቱ ያለው እምነትህ ላይ ነው። እምነትህን አስተካክል፣ ያመንከው ይሆናል። እምነትህንና የአእምሮ ስዕልህን አስተካክል። ለዚህ ደግሞ ማወቅ ያለብህ ዓለም የተሰራችው በሀሳብ መሆኑ ነው። ሀሳብ የሁሉ ነገር አልፋ ነው። ሁሉም ሀሳቦች ግን መልካም ናቸው ማለት አይደለም። መልካሞቹ ግን በህሊና ቅኝት የተቃኙት ናቸው። ጥበብ ማስተዋል ነች። ማስተዋል ደግሞ ከእርጋታ ወይም ከስክነት ትወለዳለች። የሰላ አእምሮ በተጨባጭ ማስረጃ ተነጋግሮ መደማመጥን ይከጅላል ይሉናል ዶክተር ምህረት ደበበ። በህይወት መግባባትም አለመግባባትም የሀሳብ ብዝሃነትን ማስተናገድ መቻል ነው። በሀሳብህ፣ በንግግርህና በተግባርህ ላይ ለሚነሳ ለማንኛውም ጥያቄ ደግሞ ሙሉ ኃላፊነት በመውሰድ ለማስረዳት ወይም ለመከላከልና ለማስከበር፣ ስህተት ከሆነ ደግሞ ይቅርታ ለመጠየቅ ዝግጁ ሁን። ሰው ስትሆን የሰው ችግር ይገባሃል። ሰውን ለማጥቃት ሳይሆን ሰውን ለማዳን ትዘጋጃለህ። ለራስህ ብቻ ሳይሆን ለሌሎችም ኃላፊነት ይሰማሃል። ለተበደሉና ለተጎዱ ትቆማለህ። ከዘረኝነት ወጥተህ ሁሉንም በእኩልነት መመልከት ትጀምራለህ። አዎ፣ ሰው ስትሆን አይደለም የሰው ልጅ የእንስሳት ሕመምና ስቃይን ትረዳለህ። እናም ሰው ሁን፣ ሰው እንሁን። ለዚህም ደግሞ ለህይወት መልሶች ሁልጊዜም በቂ ምክንያት መኖሩን እናረጋግጥ። ለምን ብትባል የምትመልስ መልስ መያዝ አለብህ። ማንኛውም ነገር በጭፍን ወይም በግምት አናድርግ። ለማድረጋችንም ይሁን ላለማድረጋችን አሳማኝና በቂ ምክንያት ሊኖረን ይገባል። በልምድ መመራትን ከአሁኑ እናቁም። ሲያደርጉት የምናደርግ፣ ሲተዉት ደግሞ የምንተው ሰዎች አንሁን። እኛ በቂ ምክንያት ሲኖረን እናድርገው። መተውም ካለብን እንደዛው። በሰዎች ሀሳብ ብቻ መራመድ አስፈላጊ አይደለም። የሀሳብ ማራገፊያም አንሁን። በምክንያታዊነት የሚጓዙ ሀሳቦች ባለቤት እንሁን። አስፈላጊ ሲሆን ተከራክረን እንርታ። ምክንያትና አቅርበን እናሳምን። አልስማማም ብቻ አንበል። ለምን ብትባል የምንመልሰው መልስ በልኩ ይኑረን። በጭፍን መነዳት እናቁም። ከእምቢተኝነትና ጉልበተኝነት ወጥተን በሀሳብ አሸናፊነት እንጓዝ። የሌሎች ሲሻል ተቀብለን የእኛም ሲሻልም ያለ ኩራት በምክንያታዊነት አምነን ሰላማዊ ሕይወትን እንምራ። እውነተኛ ደስታ የዚያኔ ነው የሚመጣው በሕይወታችን ውስጥ። እውነተኛ ደስታ ከውስጣችን የሚመነጭ ጥልቅ ስሜት ነውና የማይነጥፍ ሀብት ነው። በቁስ ነገሮች የማይመሰረት ነው። ነገሮች ስለሞሉ ወይንም ስለጎደሉ አይደለም እውነተኛ ደስታ የሚመጣው። ተፈጥሯዊ ነው። በስኬታችን አይመጣም፣ በውድቀታችንም አይጠፋም። ከውስጥ ወደ ውጭ የሚፈልቅ ነው። ምንጭ ውሃ ከመሬት ፈልቆ ጥማችንን እንደሚቆርጥና እንደሚያረካን ደስታም ከውስጣችን ፈልቆ ውጫችንን ያሳምራል፣ ስራችንን ይከውናል፣ ስኬታችን ያምራል።
አዎ፣ ደስተኛ ሆነን ስንሰራ የምንሰራቸው ስራዎች ሁሉ ውጤታማ ናቸው። ግን ስኬታማ ሆነን ብዙም ደስታን አንጨምርም። ሌላ ጭንቀት፣ ሌላ ሀሳብ፣ ሌላ ሀዘን እንጂ። በትክክል ደስተኛ ለመሆን ከፈለግን ደስታችንን ከውጫዊ ነገሮች ጋር አናያይዘው። በሰዎችም አናማኝ። ሰው ስናገኝ ደስተኛ፣ ስናጣ ደግሞ ደስታ ቢስ አንሁን። አንድ ሰው በትክክል ደስተኛ መሆኑ የሚታወቀው ሰዎች አብረው ሳይኖሩ ልክ አብረውት እንዳሉ ሆኖ ሲደሰት ነው። በተለይ ደግሞ ከቁሳዊ ነገሮች ደስታችንን አናቆራኘው። ዘላቂ ደስታችንን በአላቂና ጠፊ ነገር ላይ አናስቀምጥ። ደስታችን ቁሱን ያምጣ እንጂ ቁሱ ደስታችንን እንዳያጠፋው እንጠንቀቅ። የሰው ልጅ ደስታ ሙሉ የሚያደርገው ሁለት ነገር ነው። የመጀመሪያው ማደግ ነው። ከትላንት የተሻለ ማንነት፣ እውቀትና ልምድ እየጨመርክ እያደግክ መሄድ ለአእምሮ ሰላም ይሰጥሃል። ሁለተኛው ደግሞ መስጠት ነው። ካለህ ጊዜ ላይ ጊዜህን፣ ገንዘብህን፣ እውቀትህን ወይ ሀሳብህን ስትሰጥ የመንፈስ እርካታ ይኖርሃል። ወዳጄ፣ በየቀኑ ማደግና መስጠት ጸባይ መሆን አለበት። ምንም ነገር ቁጭ ባልክበት ሊሳካ አይችልም። ይህ ምድር ያንተን ላብ ይፈልጋል፣ ያንተን ጥረት ይፈልጋል። ለነገ መድረሻ አሁን መዘጋጀት፣ ማቀድ እና ወደ ድርጊት መግባት አለብህ። ወዳጄ፣ ለመጀመር ታላቅ መሆን አይጠበቅህም። ታላቅ ለመሆን ግን አሁኑኑ መጀመር አለብህ። የህይወት ለውጦችን ከመቃወም ይልቅ ራስን አስተግብሮ መራመድ ጥበብ ነው። ህይወት ከአንተ ውጪ ሳትሆን ከአንተ ጋር ትሆን። ራስህን ስጋት አታድርግ። መልካም ሰው ማንንም አያማርርም። ያለ ፍቅር ህይወት ዋጋ የለውም። ፍቅር የህይወት ውሃ ነው። ፍቅርን የሚያውቅ ሰው የነፍስ መብራት ነው። ሁሉም ነገርና ሁሉም ሰው ከማይታዩ ብዙ ህብረቶች ጋር የተሳሰረ ነው። ምን አይነት ፍቅርን መፈለግ እንዳለብህ አትጠይቅ። የምስራቃዊ ወይም ምዕራባዊ እያልክ ክፍፍል አትፍጠር። ያንተ ክፍፍሎች ወደ ብዙ መከፋፈል ከማምራት በቀር አንተን አይቀይሩህም። ፍቅር ስያሜ የለውም፣ ትርጓሜ የለውም። ንጹሕና ቀላል ነው። የሰዎችን ልብ አትስበር። ከአንተ ይልቅ ደካማ እንደሆኑ አድርገህ ቁልቁል አትመልከት። በአንደኛው ዓለም ክፍል ውስጥ ያለ ሐዘን መላውን ዓለም ሊያሰቃይ ይችላል። በዛው ልክ ደግሞ የአንድ ሰው ደስታና ፈገግታ መላውን ዓለም ፈገግ ሊያደርገው ይችላል። የአስተሳሰብ ለውጥ ልክ እንደ አውሮፕላን ሁለት ክንፍ አለው። አንዱ ክንፍ እውቀት ነው፣ ሌላኛው ደግሞ ተግባር ነው። ሰዎች ለመለወጥ የሚቸገሩበት አንደኛው ምክንያት ከእውቀት እጦት የተነሳ ነው። ምክንያቱም በማታውቀው ነገር ዙሪያ እንዴት ትለወጣለህ? ይህ ቦታ አልተመቸንም ብንል የት ነው የምንሄደው? እንዴት ነው የምንሄደው? ሄደን ምን ያጋጥመናል ካላልን አስቸጋሪ ይሆናልና። ሁሉ እውቀት ኖሮን ደግሞ ባለንበት ቁጭ ብንል ተለወጥን ማለት አይደለም። አሁን እንደውም ትልቁ ሽወዳ ያለው አንዳንዴ ብዙ ስለ ለውጥ ስናውቅ የተለወጥን ይመስለናል። ከሱ ደግሞ አለማወቅ ሁሉ ይሻላል ይሉናል የስነ ልቦና ምሁራን። ውድ የሶሎቲዩብ ቤተሰቦች፣ እውነተኛ ደስታ ማለት የምናስበው ከምንናገረውና ከምናደርገው ጋር አንድ ላይ ሲዋሃዱ ነው ይለናል ማህተመ ጋንዲ። እናም ብቻህን ደስተኛ ካልሆንክ ይመስልሃል እንጂ በሰዎች ብትከበብም ሙሉ ደስታ አይኖርህም። ሁልጊዜም ውስጥህ የሚነግርህን፣ ህሊና የሚያዝህን አድርግ። ህይወቱ ከራሱ ቁጥጥር ውጪ በሆነ ነገር እንደሚወስን የሚያምን ሰው ራሱን ባልመረጣቸው አጋጣሚዎችና ሁኔታዎች ውስጥ ማግኘቱ አይቀርም። ነገር ግን ራሱ የህይወት ፈጣሪ መሆኑን ሲረዳና በውስጡ ያለውን ኃይል ሲያውቅ በነፍሱ ውስጥ የተቀበረውን የዘር ፍሬ እንዲያፈራለት ማድረግ ይቻለዋል። ያኔ ትክክለኛ የራሱ ጌታ ሆነ ማለት ነው። አንድ ሰው በዙሪያው ያሉ ነገሮች ሲለወጡ በእርግጥም የለውጣችን መሰረቱ ከራሳችን አእምሮ ነው። ለምሳሌ መጥፎ ባህሪ ለማከም የወሰነ ሰው ከወደቀበት አዘቅት ውስጥ ራሱን ጎትቶ ማውጣት ይችላል። እናም ሁልጊዜም ለለውጥ መትጋት ይጠይቃል ማለት ነው። ለመሆኑ አንድ ሰው ሌላውን ሰው እንዳያምን እንዲሁም በሌሎች እንዳይታመን እንቅፋት የሆኑ አምስቱ ወሳኝ ጉዳዮች የትኞቹ ናቸው? አንደኛ፣ ያለፈ ቁስል። ግንኙነታችን ምንም ሆነ ምንም ሰዎችን ካመን በኋላ ራሳችንን አጋልጠን በመስጠታችን ምክንያት ሰዎች ከጎዱን ደግመን ሰዎችን ማመን ያስቸግረናል። ይህ ሁኔታ በአብዛኛው ከጾታ፣ ከንግድ አጋርነት፣ ከስልጣን፣ ከትዳር እና ከመሳሰሉት ሁኔታዎች ጋር ሊያያዝ ይችላል። አንዴ ከተከዳን በኋላ ወይም ከዚህ በፊት ያሳለፍናቸው ቁስሎች ሰዎችን እንዳናምን ወይም በሰዎች እንዳንታመን ያደርጉናል ማለት ነው። ሁለተኛ፣ ጭፍን ፍርሃት ወይም በእንግሊዝኛው irrational fear እንደሚሉት፣ ይህ ከፍርሃት የተነሳ የሚመነጭ ያለማመን ሁኔታ ከላይ ከጠቀስነው ፍሬ ሀሳብ ጋር የሚዛመድና የዚያ ተከታይ ስሜት ነው። ሆኖም የፍርሃት ምንጩ ካለፈ ታሪክ ጋር ብቻ የሚገናኝ ስላልሆነ ለብቻው ሊጠቀስ ይገባዋል። ለአንዳንድ ሰዎች ማፍቀር ማለት የኋላ ኋላ መገፋትን የሚያስከትል ግንኙነት ነው። መነገድ ማለት ለስርቆት ራስን አሳልፎ ማጋለጥ ማለት ነው።
ወዘተ እንዲህ እያለ ይቀጥላል።
ስለዚህ ሁለተኛው ሰዎች እንዳያምኑን ወይም በሰዎች ዘንድ እንዳንታመን የሚያደርገን ጭፍን ፍርሃት ነው። ሶስተኛ፣ የግልጸኝነት ጉድለት። ግልጽነት በሌለበት ግንኙነት ውስጥ ሁሉ ጥርጣሬ፣ ፍርሃትና ስጋት ነግሰው ይገኛሉ። ስለ ማንነቱ፣ ስላለፈ ታሪኩ፣ ስለ ወቅቱ የኑሮ ሁኔታና ስለ ወደፊቱ ዓላማው ብዙም መግለጽ የማይፈልግ ወይም የሚደባብቅን ሰው ምን ያህል ትቀርበዋለህ? ሁኔታውን ከንግድ አጋርነት፣ የፍቅር ጉዞ፣ የትዳር ጉዞና ከመሳሰሉ ጠለቅ ካሉ የፍቅር ግንኙነት መስኮች አንጻር ወይም ሌሎች ግንኙነቶች አንጻር ተመልክተውና ራሱን ብዙ መግለጽ የማይፈልግን ሰው የቱን ያህል አመኔታ ልትጥልበት እንደምትችል አስበው። ስለዚህ የግልጽነት ጉድለት በሰዎች እንድንታመን ወይም እንዳንታመን ምክንያት ነው ማለት ነው። አራተኛ፣ የቃልና የተግባር መጣረስ። ሰዎች በአንተ ላይ ያላቸውን አመኔታ እንዲጥሉ ከፈለግ የምትናገረውን ነገር አለማድረግ ቀላል መንገድ ነው። የቃልህ ሰው ካልሆንክ፣ የገባውን ቃል የማትፈጽም ከሆንክ፣ አደርጋለሁ ያልካቸውን ነገሮች ባለማድረግ የምትታወቅ ሰው ከሆንክ፣ የምታወራው ሌላ የምትተገብረው ደግሞ ሌላ ከሆነ ከምኞት በስተቀር ማንም ሰው አመኔታውን በአንተ ላይ አያሳርፈውም። ስለዚህ የቃልና የተግባር መጣረስ በሰዎች ዘንድ የመታመንና ያለመታመን መንስኤ ነው ማለት ነው። ውድ ቤት አምስተኛ፣ ቁሳቁስ ተኮር ግንኙነት። ከወዳጅነት ይልቅ በቁሳቁስና በጥቅማ ጥቅም ዙሪያ የሚሽከረከር ግንኙነት ለአመኔታ መሸርሸር ምክንያት የመሆኑ እውነታ አጠራጣሪ አይደለም። ሰዎች በሚያገኙት ጥቅም ላይ ባላቸው አመለካከት ይመዘናሉ። ጥቅም ተኮር ሰዎች ሌላውን የማያምኑና እነሱም የማይታመኑ በመሆናቸው የህብረተሰብን የአመኔታ መጠን ወደ ወረደ ደረጃ እንዲያሽቆለቁል ምክንያት የሚሆኑ ናቸው። ስለዚህ አምስተኛው በሰዎች ዘንድ አመኔታ እንድናጣ ወይም እንድናገኝ የሚያደርገን ቁስ ተኮር ግንኙነት መሆን ወይም ያለመሆን ጉዳይ ነው ማለት ነው። ውድ ቤተሰቦች፣ ከላይ ከተነሱት አምስት ነጥቦች ዙሪያ ላይ በየትኛው ሀሳብ ይስማማሉ? የትኛውስ ትክክል ነው ወይም ከእርሱ አስተሳሰብ ጋር እንደሚሄድ በአስተያየት መስጫው ላይ ያስቀምጡልን። እውቀት ብርሃን ነው። ካወክ በራልህ ማለት ነው። ቤት ውስጥ መብራት ባይኖር ምንም ማድረግ አትችል ይሆናል። ግን ቤት ውስጥ መብራት ቢኖር ስቶቡን ለኩሶ፣ እቃውን አውጥቶ፣ ድስቱን ጥዶ ምግብ አብስሎ አያበላህም። ነገር ግን አንተ እንድትሰራ በር ይከፍትልሃል እንጂ። ስለዚህ እውቀት እና ተግባርን ማቀናጀት ነው ለውጥ የሚፈጥረው። ምንድን ነው መለወጥ የምንፈልገው? እሱን መለየት ያስፈልጋል። ምንድን ነው ማድረግ ያለብን?
እሱንም መለየትና ማድረግ ነው። ጓሮህን ከሆነ መለወጥ የምትፈልገው እንዴት መለወጥ እንደምትችል ማወቅ አለብህ። ከዛ እጅህን ሰብስበህ መነሳት አለብህ። ጓሮ ተቀየረ ማለት ነው። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like ያድርጉ። እንዲሁም ለተጨማሪ ስነልቦናዊ ምክሮች ቻናሉን subscribe ማድረጉን እንዲሁም የደወል ምልክቱን መንካቱን አይርሱ። ትዳርን ጨምሮ በተለያዩ ማህበራዊ የግንኙነቶች ችግር፣ የልጆች ስብዕና እና ባህሪ ግንባታ ስልጠና፣ የላቀ ትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጎ አድራሻዎትን በተለይ በአስተያየት መስጫው ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉ ስለምታበረታቱ ምስጋና ያላቀ ነው። ክብረት ይስጥልኝ። አመሰግናለሁ።